ጥሮ ጥሮ ሄዶ አንድ ነገር ለማግኘት ምንም ነገር ሲያጣ ግን የልቡን ስብራት መጠገን ይቻል ይሆን? ሐዘኑና ጭንቀቱን መመለስ ይቻል ይሆን? ያሉት አማራጮች በሙሉ አልቀው አሁን ምርጫው አንድ ብቻ ሲሆን እምነትን በዛ በአንዱ ነገር ላይ ለመጣልስ ጉልበት ይገኝ ይሆን? የመጣው ይምጣ ብላ ግን እቺ ሴት ወደ አንዱ፣ ወደ ቀራት ወደ አንዱ ብቸኛ አማራጭ ሄደች። ያለኝ አማራጭ እርሱ ብቻ ከሆነ በእርሱ ወይ እነሳለሁ፣ አለበለዚያ እንደወደቅኩ እቀራለሁ አለች። በእርሱ እፈወስና እድናለሁ፣ አለበለዚያም የሰፈሬ፣ የመንደሬ፣ የአልጋዬ ቁራኛ ሆኜ እቀራለሁ አለች። ስለ እርሱ እንደሰማችው ከሆነ ግን ይህ ሰው እስካሁን የነካቸው ሰዎች በሙሉ ድነዋል። እኔም ይህን ሰው ብነካው ብነካው እድን ይሆናል ብላ አመነች። በእርግጥም ይህ ሰው ማንም ሊሰጣት ያልቻለውን ነገር ወዲያውኑ ሰጣት። የደሟን ፈሳሽ በዚያን ጊዜ ቆመ ይላል። የመጨረሻ ሙከራዋ ተሳካ። ምክንያቱም አሁን የመጣችው ሁኔታዋን ሁሉ ሊለውጥ ወደሚችል ወደ አንድ ብርቱ ጌታ ስለሆነ ነው። ከዚህ በፊት እንደሞከረቻቸው ባለ መድኃኒት አይደለም ይሄ ኢየሱስ። እርሱ ራሱ ግን መድኃኒት ነው። እርሱ ራሱ ግን መድኃኒት ነው። ይህ ጌታ የሚያከስርና ሙንጭ የሚያወጣ ጌታ አይደለም። የሚራራና የሚያነሳ ጌታ ነው ይህ ጌታ። ወይም በነቢዩ በኢሳይያስ ገለጻ ኢሳይያስ 42 ቁጥር 3 ላይ እንደምታነቡት እርሱ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስንም ክር አያጠፋም። በእውነት ፍርድን ያወጣል። በእውነት ፍርድን ያወጣል። ሕመም ያደኸያትን፣ ሰው ሁሉ ያገለላትን፣ ማህበራዊውና ሃይማኖታዊ ስርዓት ዓይንሽን ላፈር ያላትን ኢየሱስ ከቶ አይገፋትም። በኢየሱስ እጅ ላይ የወደቀ የተቀጠቀጠ ሸምበቆ አይሰበርም፣
አሜን።
ይጠገናል።